ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየጋበዝን፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች ለቻናላችን ድጋፍ ማድረጋችሁን እንድትቀጥሉ በ super thanks፣ በ super sticker እንደ ሁል ጊዜው በአክብሮት እየጋበዝን፣ በሮብ ምሽት 5 ሰዓት በሚደረገው የካራባኦ ካፕ ሁለተኛ ዙር የግማሽ ፍጻሜ ጨዋታ ቅድመ ጨዋታ ግምገማዎችን፣ አንዳንድ ነጥቦችን፣ ከጨዋታው በፊት መነሳት ያለባቸውን ነጥቦች አንስተን የምንወያይበትን ፕሮግራም ይዘንላችሁ መጥተናል። ከኛ ጋር ቆይታ ስታደርጉ በዚህ ጨዋታ ዙሪያ ያሉ ወቅታዊ መረጃዎችንና ከጨዋታው ጋር በተገናኘ የራሳችንን እይታ አስቀምጠን የምናልፍበትን ፕሮግራም ይዘንላችሁ መጥተናል። ከኛ ጋር አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አርሴናል ከኒውካስል የመጀመሪያው ዙር ጨዋታ በኤሜሬትስ አርሴናል በኒውካስል 2-0 ሽንፈት አጋጥሞት በአሌክሳንደር ኢዛክ እና አንቶኒ ጎርደን ግቦች የመጀመሪያው ዙር በኒውካስል አሸናፊነት ነበር የተጠናቀቀው። በ January 8 በተደረገው ጨዋታ እነዚህ ሁለት ተጫዋቾች ባስቆጠሩት ግብ በጋራ ጥምረት ኒውካስል የመጀመሪያውን ዙር advantage ይዞ ነው እንግዲህ በሜዳው በሴንት ጀምስ ፓርክ አርሴናልም ያስተናግደው። ከዛን ጊዜ አንስቶ ግን የሁለቱ ቡድኖች ወቅታዊ form በብዙ መልኩ የተለያየ ነበር። ለምሳሌ ከምናስታውሰው ጉዳዮች መካከል ኒውካስል በወቅቱ የነበረበት form እና የኢሳቅ ግብ ላይ ያለው ውጤታማነት ከየትኛውም ጊዜ በላይ ከፍ ባለበት፣ አርሴናል በተጫዋቾች ጉዳት እንዲሁም ከተለያየ ውድድር ድካምና የተጫዋቾች ብቁ አለመሆንን ጠባብ ስብስብ ይዞ ነበር በጊዜው ለጨዋታው የተዘጋጀው። እንደምናስታውሰው እነ ኢታን ንዋኔሪ፣ ጋብሪኤል ጄሱስ፣ ሳካ የተለያዩ ተጫዋቾች በዚህ ጨዋታ መገኘት አልቻሉም ነበር። ይህንን ተከትሎ ቡድኑ በጊዜው ውጥረት ውስጥ ሆኖ ነበር ጨዋታውን ሲያደርግ የነበረው። ነገር ግን ከ January 8 ከዚህ fixture በኋላ የነበረው አርሴናል፣ ከዚህ fixture በኋላ የነበረው ኒውካስል ግን ከነበረባቸው form ና ወቅታዊ የቡድን balance ሁለቱም በተለያየ ብቃት ነው ደግሞ ሁለተኛውን ዙር የሚያደርጉት። በመጀመሪያው ዙር ኒውካስል 9 ተከታታይ ጨዋታ ያለመሸነፍ ጉዞና ከ13ኛ ደረጃ ወደ top four የመጡበት ውጤታማ ጊዜ ነበር። አርሴናል ደግሞ በወቅቱ ተደራራቢ ነጥብ መጣል፣ የአቻ ውጤት፣ የውጤት ቀውሶች ይስተዋሉ ነበር እና የጥር የዝውውር መስኮት መከፈቱን ተከትሎ አርሴናል በንቃት በአጥቂ ዙሪያ የራሱን ጥረት ያደርጋል፣ ቡድን ያጠናክራል የሚል ተስፋ በብዙ መልኩ በደጋፊውም በሚዲያውም ሚካኤል አርቴታና ስብስቡ ላይ ጫና በፈጠረበት ወቅት ነው ሁለቱ ቡድኖች የተገናኙት። ከዛም ወቅት አንስቶ እንግዲህ አርሴናል አምስት ተከታታይ ጨዋታ በማሸነፍ ነው የዛሬውን ጨዋታ የሚያደርገው። ኒውካስል ግን ከነበረበት form ወጣ ብሎ የተጫዋቾች ጉዳት ሳያጋጥመው፣ የተለያዩ ድክመቶች ሳይታዩ ግን ያ ውጤታማው form ከጊዜ ወደ ጊዜ ብቃቱ እየቀነሰ እየወረደ አሁን ላይ ወደዚህ ጨዋታ እንኳን ሲመጣ በሜዳው ሁለት ተከታታይ ጨዋታ ተሸንፎ ነው የሚመጣው። በቦርንማውዝ 4-1 እንዲሁም በፉላም ያለፈው ሳምንት 2-1 ተሸንፎ ነው። የፉላሙ ጨዋታ ለየት የሚያደርገው ደግሞ ኒውካስል በሜዳው እየመራ ከረፍት በፊት የወጣበትን ጨዋታ ከረፍት በኋላ ሲሸነፍ ከ2023/24 የውድድር ዓመት በሊቨርፑል በሴንት ጀምስ ፓርክ ከተሸነፈ በኋላ ለመጀመሪያ ጊዜ እንዲህ አይነት ሽንፈት ያጋጠመው። የኒውካስል ወቅታዊ form እንግዲህ በመጀመሪያው ዙር ከነበረው form በብዙ ልዩነት ውስጥ ሆኖ ነው የዛሬውን ጨዋታ አርሴናል የሚያስተናግደው። ነገር ግን የመጀመሪያው ዙሩን ጨዋታ የተሸነፈው የሚካኤል አርቴታ ቡድን ወደዚህ ጨዋታ ሲመጣ ከኒውካስል በተቃራኒ form ላይ ሆኖ ነው የሚገኘው። በተለይ ደግሞ የአለፈውን የውድድር ዓመት የሊጉን አሸናፊን ማንቸስተር ሲቲ በሜዳቸው 5-1 በሆነ ሰፊ ውጤት አሸንፈው በከፍተኛ መነቃቃት የነጥብ ልዩነቱን ከ9 ወደ 6 አጥብበው በሌላ ውድድር በዘንድሮ የውድድር ዓመት ያለውን የክለቡን የዋንጫ ጉዞ አስፍቶና አርቆ ለመመልከት ይሄ ጨዋታ የመጨረሻ 90 ደቂቃ 2-0 ከተጠናቀቀ ደግሞ ወደ ተጨማሪ ደቂቃ የሚሄዱበት አጋጣሚ አለ። የሁለት ጎል ልዩነቶች በቀጥታ ወደ ፍጹም ቅጣት ምት ሊወስዳቸው ይችላል፣ ወደ ተጨማሪ ደቂቃ። ይህንን ተከትሎ ታዲያ ሁለቱ ቡድኖች በምን አይነት form ላይ ይገኛሉ? ይሄ የወቅታዊ form ደግሞ የዚህን ጨዋታ ተጽዕኖ በአንዳንድ በኩል ሲወስን፣ በሌላ በኩል ደግሞ ሲያበላሽ እንመለከታለን። ለምሳሌ የሚካኤል አርቴታ አርሴናል በተጠናቀቀው የውድድር ዓመት እዚሁ ስቴዲየም ላይ በነበረው ጨዋታ አወዛጋቢ ግብ አስተናግዶ 1-0 ተሸነፈ። ግቡም አጨቃጫቂ ነው። ሽንፈቱም አሳማኝ ስላልነበር የተለያዩ ወቀሳዎች በዳኛው በኩል ነው የተስተዋለው። ከዛን ጊዜ አንስቶ እንግዲህ በተጨማሪ በዘንድሮ የውድድር ዓመት ሴንት ጀምስ ፓርክ ላይ ሲገናኙ በሚካኤል አርቴታ ያጨዋወት ዘዴና የመረጠበት የታክቲክ አቀራረብ ውጤታማ ሳይሆን 1-0 ተሸነፈ። በተመሳሳይ ውጤት ተቀራራቢ የ game plan ይዘው ቀርበው ማለት ነው። የኤድዊን ሃዊ ኒውካስል ሁሌም ከ top six ክለቦች ጋር በሚያደርገው ጨዋታ የሚዘጋጅበት የራሱ የሆነ ታክቲካዊ መንገድ አለ። ነገር ግን middle class ክለቦች ጋር ሲገናኘን በ normal form ላይ ቡድኑ ለአንድ ጨዋታ እንደሚዘጋጅ ሆኖ ነው ራሱን የሚያዘጋጀው እና የተለያየ አይነት ኒውካስል ነው ከ top six እንዲሁም ከ top six ውጭ ካሉ ክለቦች ጋር በሚያደርገው የእርስ በርስ ግንኙነት ላይ የራሱን ጥንካሬ አውጥቶ የሚያሳይበት፣ በወቅታዊ ብቃት ሳይሆን በዕለታዊ ፍላጎትና ስሜት በተሞላው ጨዋታ አካል ብቃት፣ ፍጥነት፣ ጉልበት፣ አሰልቺ የሆነ የ90 ደቂቃ ተመሳሳይና ወጥ የሆነ የታክቲክ አቀራረብ ይዞ በመቅረብ ይታወቃል የኤድዊን ሃዊ ቡድንና የዛሬውስ ጨዋታ በምን አይነት መልኩ ሁለቱ ክለቦች ለዛሬው ጨዋታ ተዘጋጅተዋል? በስነልቦና ደረጃ እንደነገርኳችሁ አርሴናል more የተሻለ አእምሯዊ ዝግጁነት አለው። ኒውካስል ሁለት ተከታታይ በሊጉ በፕሪሚየር ሊግ ተሸንፎ ነው ለዚህ ጨዋታ የሚመጣው በሜዳው በቦርማውዝ እና በፉልሃም። ነገር ግን በመሀላቸው ከሜዳ ውጭ ባደረገው የሴንት ሜሪ ጨዋታ ሳውዛምፕተንን 3-1 ከመመራት ተነስቶ ማሸነፉ ይታወሳል። የሜዳው ላይ form ግን ኒውካስል እንደ ወትሮ ከነጥንካሬው ሆኖ አይደለም በዚህ ውድድር በሊጉ ላይ መቅረብ የቻለው። ነገር ግን ከዛሬ 2 ዓመት በፊት ኒውካስሎች ከ56 ዓመት በኋላ የዋንጫ ጥማቸውን ለመቁረጥ በፍጻሜ የሊጉን ሀያል ክለብ ሌላኛውን ማንቸስተር ዩናይትድን ገጥሞ 2-0 መሸነፋቸው ይታወሳል እና ኤድዊን ሃዊ በተደጋጋሚ በተለያዩ ጋዜጣዊ መግለጫዎች ላይ በተለይ ከትልቅ ጨዋታ በፊት ያንን ጨዋታ እንደ ምሳሌ እያነሱ ይጠቅሳሉ። ከነበረን quality መሻሻል ያለብን ሁሌም የካራባኦ ካፕ ፍጻሜን እየተመለከትን ነው በሚል ይጠቅሳሉ። ያ ጨዋታ እንግዲህ ኒውካስል አጋጣሚዎችን ባለመጠቀም ማንቸስተር ዩናይትድ የተገኘውን አጋጣሚ ወደ ግብ በመቀየር ተሽሎ በመገኘት ዋንጫውን ተነጥቀዋል በማንቸስተር ዩናይትድ። ያንን አጋጣሚ በማንሳት አሁን ላይ ደግሞ የፊት መስመሩ አጥቂ የአሌክሳንደር ኢሳቅ ብቃት ከፍ ባለ ደረጃ በሚስተዋልበት ወቅት ቡድኑ ምን ያክል ግብ ለማስቆጠር እንደማይቸገር እየተመለከትን ነው። እድሎችንም ለመፍጠር በተለይ ደግሞ በሜዳው ሲጫወት ያለው advantage ከፍ ያለ ነው። ነገር ግን የሚገጥመው ክለብ አርሴናል መሆኑና ወቅታዊ ብቃቱ፣ በተለይ ይሄ ክለብ ያለፈው እሁድ በታየው እንቅስቃሴ ባሳየው አስደናቂ የሁለት 45ቶች የተለያየ የጨዋታ ፕላን ውጤታማ ሆኖ ነው የአምናውን ሻምፒዮን 5-1 በሆነ ሰፊ ውጤት ማሸነፍ የቻለው። ስለዚህ ይሄ ጨዋታ ከመጀመሪያው ዙር በተለየ እንዲጠበቅ የሚያደርገው ሁለቱ ቡድኖች የሚገናኙበት form ካለፈው ጨዋታ በተለያየ መልክ ነው። ስለዚህ ለትልቅ ጨዋታ መዘጋጀት የሚያውቁበት ኤድዊን ሃዊ የሚካኤል አርቴታ አርሴናልን ሲያስተናግድ እንዴት ነው ከወቅታዊ ብቃት በተለየ ለዚህ ጨዋታ የሚዘጋጁት? እንዲሁም አርቴታ ከኒውካስል ሽንፈት በኋላ ተከታታይ አምስት ጨዋታ ያሸነፈበትን form ና ጥንካሬ እንዴት ነው ሴንት ጀምስ ፓርክ ላይ የሚደግመው? በነገራችን ላይ በዚህ ውድድር ታሪክ የሚነሱ ቁጥራዊ መረጃዎች አሉ። በዚህ ውድድር ውስጥ አርሴናል በአዲስ ሪከርድ ሊጽፍ የሚችለው አንዳንድ አጋጣሚዎች አሉ። እንዲሁም የኒውካስል በታሪክ አጋጣሚ ካሉ ቁጥራዊ መረጃዎች መነሻ በማድረግ ደግሞ ኒውካስል ያገኘው advantage አለ። ስለዚህ ይሄ የካራባኦ ካፕ ጨዋታ በሁለቱ ክለቦች መካከል ጠንካራ ፉክክር ልንመለከትበት የምንችለው የምሽቱ ጨዋታ ነው። አንድ ሪከርድ ላንሳላችሁ። በዘንድሮ የውድድር ዓመት ኒውካስል እና አርሴናል ሁለት ጊዜ በተገናኙበት አጋጣሚ ሁለቱንም ኒውካስል አሸንፏል። በፕሪሚየር ሊግ 1-0፣ በካራባኦ ካፕ 2-0። አርሴናል በታሪክ በኒውካስል በአንድ የውድድር ዓመት በተለያዩ ውድድሮች ተገናኝቶ ሶስቴ ተሸንፎ አያውቅም። ኒውካስል ደግሞ በታሪክ አጋጣሚ አርሴናልን በአንድ የውድድር ዓመት ሶስት ጊዜ ማሸነፍ ብቻ ሳይሆን አንድም ግብ ሳያስተናግድ የወጣበት የውድድር ዓመት የለም። ስለዚህ ይሄ ጨዋታ ወሳኝነቱ ከዚህ ቁጥራዊ መረጃ በመነሳት ምን ያክል ፈታኝ ፉክክር ሊኖር እንደሚችል ቀደም ብለን መገመት ይቻላል። ለምሳሌ ካለፈው ጨዋታ በዚህኛው ጨዋታ የሚለዩ የተወሰኑ ነጥቦች አሉ። በአርሴናል በኩል የተሻሻሉ፣ ያደጉ፣ አሁን ላይ የሚጠበቅ የቡድኑ ጥንካሬ፣ ለዚህ ጨዋታ ደግሞ የተለየ ዝግጅት ለማድረግ ሚካኤል አርቴታ አሁን ላይ ከዛኛው ጨዋታ ከነበረው ስብስብ አሁን ላይ ያልተገደበ፣ ውስን ያልሆነ ስብስብ አግኝቷል። ለምሳሌ ቴክኒሻኑ ኢታን ንዋኔሪ፣ አሁን ደግሞ ሉዊስ ኬሊ ያለበት ብቃት ከእሁዱ ጨዋታ በመነሳት ካለፈው ጨዋታ ቀይ ካርዱ ተነስቶለት ተጫዋቹ በአንዴ ተጽዕኖ በአርሴናል ቤት፣ እነዚህ ሁለት የአካዳሚ ውጤቶች ውጤታማ ጊዜያትን በአርሴናል ቤት ማሳለፋቸው፣ እንዲሁም ኒውካስል ከመጀመሪያው ዙር ጨዋታ ድል ሲያደርግ የቡድኑ ወሳኝ አማካይ ስፍራ ተጫዋች ብሩኖ ጊሜሬስ አልነበረም። በዚህኛው ጨዋታ ይመለሳል። ይሄ ተጨማሪ የ game plan ኑ ለኤድዊን ሃዊ ከሚያቀሉ ጉዳዮች መካከል ወይም ካለፈው ጨዋታ በደንብ ተስተካክሎ በዚህኛው ጨዋታ ደግሞ በይበልጥ shape ሆኖ፣ sharp ሆኖ በራሱ form እንዲገኝ ከሚያስችሉ ምክንያቶች መካከል እነዚህ ይጠቀሳሉ። ስለዚህ ባለፈው ወር ባደረጉት ጨዋታ ሁለቱም ክለቦች የነበራቸውን ክፍተትና ድክመት በይበልጥ አጠናክረው ነው ለዚህ ጨዋታ የሚቀርቡት። ነገር ግን ወደ ሌላው ቁጥራዊ መረጃና አንዳንድ መረጃዎች ከማለፋችን በፊት ሁለቱም ክለቦች በዚህ የዝውውር መስኮት በንቃት ሳይሳተፉ፣ ስማቸው ከተጫዋቾች ጋር ይያያዝ እንጂ ክለብ ከክለብ ጋር በሚያደርገው ድርድር ወቅት ደከም ብለው ታይተው ሁለቱም አሰልጣኞች በአስተዳደራዊ ጉዳይና በዚህ የዝውውር መስኮት ምንም አይነት ዝውውር አለመፈጸማቸው ኤድዊን ሃዊንም ሚካኤል አርቴታንም ያስከፋ ይመስላል። ሚካኤል አርቴታ እንግዲህ እንዳደመጣችሁት ከዚህ ጨዋታ ቀደም ብሎ ጋዜጣዊ መግለጫ በሚሰጥበት ወቅት ክለቡ የትኛውንም አጥቂ አለማስፈረሙ በጣም ጥሩ ጊዜ እንዳልሆነና በዚህ ውሳኔ ደስተኛ እንዳልሆነ ሲገልጽ ነበር። አርሴናል እንደምታውቁት በመጨረሻ ሰዓት የተወሰኑ ጥረቶችን በአልቫሮ ሞራታ ዝውውር ዙሪያ ማድረግ እንደፈለገና ጥረት ጀምሮ ነገር ግን ጋላታሳራይ በሂደቱ ላይ ቀደም ብሎ ዝውውሩን ለማጠናቀቅ ገፍቶ መሄዱን ተከትሎ አርሴናል ይህን ተጫዋች ማዘዋወር ሳይችል ቀርቶ ነው የዝውውር መስኮቱ የተዘጋው። እንዲሁም ኒውካስሎች ሚጌል አልሚሮንን ከክለቡ ሸኝተው አንዳንድ ተጫዋቾችን ያመጣሉ ተብሎ ሲጠበቅ በዝውውር ላይ ተገቢውን ተጫዋች አላገኘንም ብለው እንግዲህ የኒውካስል ኃላፊዎች ኤድዊን ሃዊ የተወሰኑ ቢያንስ ሁለት ተጫዋቾችን ለማምጣት ታቅዶ ነበር። ለምሳሌ ከሳውዛምፕተን ዲቢሊንግ ያን technician የግራኝ እግር ተጫዋችን ለማምጣት እንዲሁም ሌሎች ተጫዋቾችን ለማምጣት አቅደው እንደነበር ሲጠቀስ ነበር። ሁለቱም አሰልጣኞች እንግዲህ በጥር የዝውውር መስኮት ቡድናቸው ስብስባቸው ሳይጠናከር ነው በተመሳሳይ ፍላጎትና ስብስብ ይህን ጨዋታ ሁለተኛውን ዙር የሚያደርጉት። ይሄ ሌላኛው ትኩረት የሚስብ ጉዳይ ነው። ነገር ግን ለኒውካስል በዚህ ጨዋታ ምናልባት አጠራጣሪ የሆነው ጉዳይ የጆሊንተን ከፉልሃም ጋር በመጠነኛ ሕመም ተቀይሮ መውጣቱን ተከትሎ አሰልጣኙ በሰጡት ጋዜጣዊ መግለጫ እስከ መጨረሻ ደቂቃ ድረስ መመልከት ይኖርብናል የሚል አስተያየት ሰጥተዋል። እንደምታውቁት በሁለቱም ዙር ጨዋታ የጆሊንተን አካል ብቃት እንቅስቃሴ ለአርሴናል የአማካይም የክንፍ ተጫዋቾችም መልካም ይባል አልነበረም። በጣም aggressive የነበረ፣ ተጫዋቹን ለመቆጣጠር የአርሴናል ተጫዋቾች ጉልበቱን፣ ፍጥነቱን፣ Control ለማድረግ ሲቸገሩ እናስተውል ነበር። በመጀመሪያው ጨዋታ በተለይ የመጀመሪያው 45 ላይ ኒውካስል dominate አድርጎ ባጠናቀቅበት የመጀመሪያው 45 አርሴናል game ኡ ላይ ወደ ራሱ ቅርጽ ለመመለስ በጣም ሲቸገር አስተውለናል። ይሄ እንደነዚህ አይነት ጉዳዮች እንዳይደገሙ ደግሞ ሚካኤል አርቴታ አሁን ላይ የተሻለ የ squad አማራጭን ይዞ ነው ወደ ሴንት ጀምስ ፓርክ የሚመለሰው እና በዘንድሮ የውድድር ዓመት ኤሚሬትስ ላይም ተሸንፏል፣ ሴንት ጀምስ ፓርክ ላይም ተሸንፏል። በሁለቱም ጨዋታ ግብ አላስቆጠረም። በሁለቱም ጨዋታ ግብ አስተናግዷል። ቡድኑ የሚፈልገው የዝውውር ኢላማ የቡድኔን ችግር ይቀርፋል ብለው ያመኑት ውጤታማው የወቅቱ የፕሪሚየር ሊጉ ምርጡ አጥቂ አሌክሳንደር ኢዛክን በተቃራኒ ነው የሚገጥሙትና ይህን ተጫዋች የማቆም፣ mark የማድረግ የአርሴናል የተከላካይ ክፍል ካለፈው ጨዋታ በተሻለ ሁኔታ በንቃት የመከላከል ኃላፊነት አለበት። ለምሳሌ የኢሳክ የዘንድሮ የውድድር ዓመት form ከየትኛውም የተጫዋቹ በአጠቃላይ በእግር ኳስ ሕይወቱ እንዲህ አይነት በብቃት ከፍታ ላይ የተገኘበት ወቅት የለም። ቁጥሮች እንደሚያሳዩት ከሆነ የኢሳክ የዘንድሮ የውድድር ዓመት ብቃት ከየትኛውም ጊዜ በተለየ በብቃቱ ከፍታ ላይ ነው የሚገኘው እና ይህንን ተከትሎ ተጫዋቹ ዛሬ ምሽት ለአርሴናል ፈታኝና ጠንካራ ተጫዋች ይሆናል ተብሎ ይጠበቃል ማለት ነው። እንግዲህ በፕሪሚየር ሊጉም አሁን ላይ ከሚገኙ ተጫዋቾች ጋር በግብ በማስቆጠር ሪከርድ እየተፎካከረ ነው የሚገኘው። 17 ግብ አስቆጥሯል። በ22 ጨዋታ አምስት ግብ የሆነ ኳስ አመቻችቶ ማቀበል ችሏል። ባለፈው ተከታታይ ጨዋታዎች ደግሞ አይታችሁ ከሆነ የሚያስቆጥረው የግብ ቁጥር ከፍ እያለ በኢሳክ ብቃት አብዛኛው የተጫዋቹ ፈላጊዎች እንደተስማሙ የሚያሳይ ልዩ ብቃት እያሳየ እንግዲህ ለዛሬው ጨዋታ ዝግጅቱን በይበልጥ አጠናክሮ እንደተዘጋጀ ነው የሚወጡ ዘገባዎች የሚያሳዩት። ግን አንዳንድ መረጃዎችን ስመለከት አሌክሳንደር ኢሳክ ከልጅነቱ ጀምሮ የመጫወት ህልሙ ወይም እየደገፈ ያደገው ቡድን አርሴናል እንደሆነ ይጠቀሳል። ነገር ግን ክለቡ 150 ሚሊዮን ፓውንድ ለመክፈል በዚህ ተጫዋች ዙሪያ ምንም አይነት ፍላጎት እስካሁን ድረስ አርሴናሎች አላሳዩም። ያንን ተከትሎ ነው እንግዲህ ተጫዋቹ ቢያንስ initial bid እንደሚባለው የመጀመሪያ ጥያቄ ለኒውካስል ቢቀርብ በራሱ በኩል ያለውን ጉዳይ ጫና መፍጠር እንደሚችልም አንዳንድ ጠቋሚዎች ያነሳሉና አርሴናል ምንም አይነት ጥያቄ አላቀረበም። የትኛውንም አይነት ቀጥተኛ ፍላጎት አላንጸባረቀም። ይህንን ተከትሎ ተጫዋቹ እንግዲህ አዲስ ኮንትራት በዚህም ወቅት ካለው ወቅታዊ የ3 ዓመት ተኩል ኮንትራት ማሻሻያ ተደርጎ እስከ 5 ዓመት ተኩል እስከ 6 ዓመት የሚያቆየውን ኮንትራት ሊፈርም እንደሚችል እና እስከ 250 ሺህ ፓውንድ ሳምንታዊ ደሞዝ ሊያገኝ እንደሚችል እየተጠቀሰ ነው የሚገኘውና ይሄ ምናልባት ለሚካኤል አርቴታ በቀጣይ ዓመት እንኳን ተዘጋጅቶ በአጥቂ ክፍል ይሄን ተጫዋች እንዳያዘዋውሩ አዲስ ፈተና እንዳይሆን ከወዲሁ ተሰግቷል። አርሴናል እንግዲህ በዘንድሮ የውድድር ዓመት ከሜዳ ውጪ ባደረጋቸው በርካታ ጨዋታዎች ቡድኑ free scorer ነው። ጎሎችን ከሜዳው ይልቅ ከሜዳ ውጪ በርካታ ግቦችን ያስቆጥራል። ሶስትና ከዛ በላይ ግቦችን አምስት ጊዜ በዘንድሮ የውድድር ዓመት አስቆጥሯል። አምስት ግቦችን ደግሞ በሶስት ጨዋታዎች ማስቆጠር ችሏል። ከሜዳ ውጪ በሚያደርገው ጨዋታ ላይ ቡድኑ ምን ያክል ለ game concentration እና ጨዋታን ለመግደል game management ኡ ውጤታማ እንደሆነ ስንመለከት ነበር። በሻምፒየንስ ሊግ፣ በሌሎች ውድድሮች፣ በፕሪሚየር ሊግ ቀደም ብሎ ጨዋታን የመግደል አቅም። ታዲያ ይህንን ስንመለከት በካራባኦ ካፕ አርሴናል እንግዲህ በታሪኩ በግማሽ ፍጻሜ በደረሰበት ወቅት የመጀመሪያ ዙሩን ጨዋታ ተሸንፎ ሁለተኛ ዙርን አሸንፎ ወደ ቀጣይ ፍጻሜ ያለፈበት ጊዜ የለም። ይሄን አጋጣሚ እንግዲህ በታሪክ በኩል በአርሴናል በኩል የሚነሳ ነው። ቡድኑ እንደምታውቁት 9 ጊዜ በዚህ ውድድር ፍጻሜ ደርሶ ሁለት ጊዜ ብቻ እንዳሳካ ነው መረጃው የሚጠቁመው እና አርሴናል ለመጀመሪያ ጊዜ በዚህ ውድድር በታሪክ የመጀመሪያ አጋጣሚ በቶትናም ሜዳ በዋይት ሃርት ሌን በ1986/87 የውድድር ዓመት ከተሸነፈ በኋላ፣ ነገር ግን በሁለት ግብ ልዩነት አይደለም፣ በአንድ ጎል ልዩነት ከተሸነፈ በኋላ በሜዳው ያንን ውጤት ቀይሮ ለፍጻሜ አልፏል። ነገር ግን በፍጻሜው እንደተሸነፈ ነው መረጃው የሚያሳየውና በዚህ ውድድር ላይ እንግዲህ በ31 የግማሽ ፍጻሜ ጨዋታ አንድ ቡድን ብቻ ነው በሁለት ግብ ልዩነት ተሸንፎ በቀጣዩ ዙር ያንን ጨዋታ መቀየር የቻለው። ይሄም አስቶን ቪላ ብቻ ነው። 3-1 በተርመር በ1993/94 የውድድር ዓመት 3-1 ተሸንፎ በሁለተኛው ዙር ይሄን ውጤት ቀይሮ ነው እንግዲህ ወደ ፍጻሜ ማለፍ የቻለው። በ31 ያለፉት የካራባኦ ካፕ የጥሎ ማለፍ ጨዋታ አንድ ጊዜ ብቻ ነው ቪላ በሁለት ጎል ልዩነት በግማሽ ፍጻሜ የመጀመሪያ ጨዋታ ተሸንፎ በሁለተኛው ዙር ይህን ውጤት ቀልብሶ ወደ ቀጣዩ ዙር ማለፍ የቻለውና ይሄ በክለቡ ታሪክ በሁለቱም ክለቦች መካከል ያልተፈጸመ ወይም ከዚህ በፊት በታሪክ አጋጣሚ ብዙም ያልተካሄደ ውጤት ነው። ስለዚህ ምን አይነት ፉክክር ይኖራል? ኤድዊን ሃዊ ውጤቱን አስጠብቆ ለፍጻሜ ለማለፍ፣ ሚካኤል አርቴታ በአርሴናል ቤት አዲስ ታሪክ፣ አዲስ ምዕራፍ፣ ምንም እንኳን የውድድሩ ከፍታ ዝቅታ የውድድሩ እሱ በዚህን ሰዓት ከሁለቱ ቡድኖች ፉክክር አንጻር ስንመለከትና የፍጻሜው ተፋላሚ ማን ሊሆን እንደሚችል ደግሞ ስንገምት ይሄ ጨዋታ ተጠባቂነቱ ምንም ያክል ይሁን የውድድሩ አይነት ደረጃ ስታንዳርድ የተለየ ሊሆን ይችላል። ግን ሁለቱም ክለቦች ይህን ውጤት በእጅጉ ይፈልጉታል። ምክንያቱም አርሴናል በስብስቡ ላይ የዋንጫ spirit መፍጠር ይፈልጋል። ኒውካስል ከ56 ዓመት በኋላ የመጀመሪያ ዋንጫውን ማሳካት ይፈልጋል። ሁለቱም አንገብጋቢ የዋንጫ ጥማት ላይ ነው የሚገኙት። እንግዲህ እንደምታውቁት በቢን ሰልማን ቤተሰብ የተያዘው በ PIF company የሚተዳደረው፣ Public Investment Fund በሚባለው company የሚተዳደረው ኒውካስል ከፍተኛ ኢንቨስትመንት ፈጽሞ ነው እንግዲህ ይህን ስብስብ ማጠናከር የቻለው ከ2 ዓመት በፊት። ከዛም በኋላ በ PSR ሕግ ገቢና ወጪውን ሳያመጣጥን መጓዝ አትችልም በሚል እንግዲህ ክለቡ ለሁለት የዝውውር መስኮት ዝምታ መርጦ በቀጣይ summer ግን አድፍጦ ሊመጣ እንደሚችል በዝውውር ይጠበቃል። ሚካኤል አርቴታ እንግዲህ አምስተኛ የውድድር ዓመቱን ያለ ዋንጫ ካልጠናቀቀ ደግሞ ችግሩም ትችቱም በዛው ደረጃ ከፍ ይላል። እንደነዚህ አይነት ደግሞ ውጤቶች ቀደም ብሎ የውድድር ዓመቱ ሳይጠናቀቅ በፊት መሀል ላይ የሚገኙ ድሎች አንደኛ በዋንጫ ፉክክሩ ላይ ስብስቡን በአዲስ spirit ማነቃቃት ይችላል። ፍጻሜ ሲያልፉ ይህን ዋንጫ ካሳኩ ደግሞ በይበልጥ አርሴናል በሊጉ በሚያደርገው የዋንጫ ፉክክር ላይ መሀል ላይ የሚደረግ የፍጻሜ ጨዋታ ነው። ይህንን ተከትሎ ይህን ዋንጫ የሚያሳኩ ከሆነ ቡድኑ ላይ የሚፈጥሩት የራሱ የሆነ ከፍተኛ መነቃቃት አለ። ስለዚህ ይሄ ውጤት በየትኛው መንገድ ይሁን ለሚካኤል አርቴታም ለኤድዊን ሃዊም የተለየ የጨዋታ ፕላንና ፍላጎት ይዘው ነው የሚቀርቡት። እንግዲህ ኒውካስሎች ሁለት ጊዜ ነው ለፍጻሜ መቅረብ የቻሉት በዌምብሌ በካራባኦ ካፕ እንዲሁም በሌላም ውድድር። በኤፍኤ ካፕ እንደምታስታውሱት በ1999 ከማንቸስተር ዩናይትድ ጋር ቀረቡ፣ ተሸነፉ። እንዲሁም ኒውካስሎች ከረጅም ጊዜ በኋላ ዋንጫ ለማሳካት እንደገና ዌምብሌ ላይ በካራባኦ ካፕ ከማንቸስተር ጋር ደረሳቸው፣ በድጋሚ ተሸነፉ። ስለዚህ የረጅም ጊዜ የዋንጫ ጥማታቸውን ለማስታገስ የዛሬው ጨዋታ ለኤድዊን ሃዊም ለኒውካስል ደጋፊዎች፣ ለነዛ ታማኝ ኒውካስል ደጋፊዎች፣ የኒውካስልን ደጋፊ እንደምታውቁት እንግዲህ በታሪክ አጋጣሚ አንደኛ የሀገሩን ብሔራዊ ቡድን የሚወድ የሚደግፍ፣ ረጅም ርቀት ተጉዘው ብሔራዊ ቡድን የሚደግፉ ታማኝ ደጋፊዎች ከሚባሉ የእንግሊዝ ክለቦች መካከል አንዱ የኒውካስል ደጋፊ ነው እና ይሄ ክለብ ከዋንጫ ከራቀ እንግዲህ ረጅም ዓመት ሆኖታል። ስለዚህ ዛሬ ላይ በጠንካራ ስብስብ የሚካኤል አርቴታን አርሴናልን በሜዳ ያስተናግዳል። ሌላኛውን ቁጥራዊ መረጃ ስንመለከት አርሴናልን እንደምታውቁት በዘንድሮ የውድድር ዓመት በሊጉ ሁለተኛ ከፍተኛ ግብ ያስቆጠረ ቡድን ነው።
ይህንን ተከትሎ ቡድኑ በፕሪሚየር ሊግ እንግዲህ ሶስትና ከዛ በላይ ግቦችን በ13 የተለያዩ ጨዋታዎች ላይ ግብ ማስቆጠር ችሏል። ይሄ ማለት በሜዳውም ከሜዳውም ውጪ ያለውን fixture ያጠቃልላል ማለት ነው። ምን ያክል ቡድኑ ለግብ ቀርቦ በአንዳንድ ጨዋታዎች በሚያስደንቅ ሁኔታ ተጋጣሚን ከ rhythm ውጭ በማድረግ በራሱ ብቃት ውጤታማ ሆኖ ሲወጣ እንመለከታለን። ነገር ግን በተወሰኑ ጨዋታዎች ደግሞ እንደዚህ አይነት በተለይ የኒውካስል አይነት approach ያለው ቡድን አርሴናልን ሲፈትን እንደነበር እንመለከታለን በ low block system። እና እንደነዚህ አይነት ጉዳዮችን ተሻግረው የሚካኤል አርቴታ ቡድን ባለፈው እሁድ ባሳየው የአምናው ሻምፒዮን ላይ ፍጹም የበላይነት ከሜዳቸው ውጭስ ጉልበት፣ ፍጥነት፣ አካል ብቃት፣ የአንድ ለአንድ ግንኙነት በሊጉ ጠንካራ የሆኑ ሶስት አማካዮች ያሉበት እንዲሁም ፋታ የሌለው ፍጥነት በመሀል ሜዳ የሚደረግ ብልጫ ከቴክኒክ ይልቅ ታክቲክ የወጠረው ቡድን ነው ኒውካስል ማለት። እስከ final third ድረስ የኒውካስልን የመጫወቻ ክፍል ሰብሮ ለማለፍ አንድ ቡድን በመጀመሪያ ደረጃ ትዕግስት ያስፈልጋል። የትኛውም ተጋጣሚ አይታችሁ ከሆነ ኒውካስልን የሚያሸንፍ ክለብ ቦርማውዝን አሁን 4-1 ሲያሸንፍ ከተመለከታችሁ በየ12 ደቂቃው በርንማውዞች አንዷን ግብ ለማስቆጠር የሚነኩት የኳስ ቁጥር 101 ነበር። በፕሪሚየር ሊጉ በዘንድሮ የውድድር ዓመት አይታችሁ ከሆነ ያልተቋረጠ የኳስ ቅብብል ወደ ግብ በመቀየር አርሴናል ከማንቸስተር ሲቲ ጋር ንዋኔሪ ባስቆጠረው ግብ 39 ኳስ መንካት ቻለ። ከዛ ቀደም ብሎ ግን ሪከርዱ የተያዘው በቦርንማውዝ ነበር በፕሪሚየር ሊጉ 31 ኳስ። ነገር ግን እነዚህ 31 ኳሶች በአማካይ የወጡት በሴንት ጄምስ ፓርክ ነው። እርጋታና መስከን ታክቲኩም ረጋ ባለ መልኩ ይህን የአካል ብቃትን ቡድን ለ pressing ተጋላጭ ያልሆነ እንቅስቃሴ ማድረግ ትልቁ game plan መሆን እንዳለበት ነው እንግዲህ ካለፈው ጨዋታ የምንረዳው። ምክንያቱም አርሴናል ራሱን ለ pressing ተጋላጭ ካደረገ ለኒውካስል ምቹ የእግር ኳስ system ነው የሚፈጥረው። ነገር ግን አንዳንድ ተጋጣሚዎች ኒውካስል ላይ ከሚወስዱት advantage መካከል ለቡድኑ ኳስን በመተው እንደ መከላከል ወደኋላ ልክ አንዶኒ ኢራኦላ ሴንት ጄምስ ፓርክ ላይ ያደረገው አይነት የታክቲክ ስትራቴጂ ማለት ነው። ኳሱን ለኒውካስሎች ነው የተዉት። ግን ግብ ለማስቆጠር በሚጥሩበት ወቅት ሂደቱን ለማስጀመር የራሳቸው game control ይኖራል። በአማካይ እሱም ጨዋታ ለተመለከተ 3-2 ደቂቃ ልዩነት ቦርንማውዞች ኳስን ይቆጣጠራሉ። ወዲያው ወደ final third ከገቡ በኋላ እድል create አድርገው ቶሎ ነው ወደ ራሳቸው ሜዳ የሚያፈገፍጉት እና ኒውካስሎች possess አድርገው ተጋጣሚን በትዕግስት ለማስከፈት technically አማካዩ ላይ የሚገኘው አንድ ተጫዋች ነው፣ ሳንድሮ ቶናሊ። እሱንም ወደኋላ መልሶ እንዲጫወት ነው ኤድዊን ሃዊ የሚፈልጉት። ስለዚህ ኒውካስል ኳስ በመቆጣጠር ተጋጣሚን ለማስከፈት የሚጥር ቡድን አይደለም። ግን ተጋጣሚ ራሱን ለ pressing ተጋላጭ አድርጎ በተለይ የ high line አጨዋወትን የሚመርጡ ከሆነ በሁለቱ ክንፎች በማርፊና በአንቶኒ ጎርደን የቶናሊ ረጃጅም ኳሶች የነ ትሪፐርም ሆነ ሊቭረሜንቶም የነሃልም ረጃጅም ኳሶች ከተከላካይ ጀርባ የሚጣለው ለሶስቱ የፊት መስመር አጥቂዎች አሌክሳንደር ኢዛክን ጨምሮ ሰፊ የመሮጫ space ስለሚያገኙ ተጋጣሚ የእነዚህን ፍጥነትና ጉልበት መቋቋም ስለማይችል እድል ለመፍጠር ይመቻቸዋል። እና ይህን የታክቲክ balance እንግዲህ ሚካኤል አርቴታ በሁለት ጨዋታ የተሳሳተውን ያጨዋወት መንገድ በዚህ ጨዋታ አርሞ ይቀርባል የሚል ተስፋ አለና በተለይ በጥራትም በ quality ም አሁን ላይ ይሄን ጨዋታ resist አድርጎ ለመውጣት ጥሩ ስብስብ አለ። ካለፈው ጨዋታ ስንነሳ ባለፉት ጨዋታዎች የተወሰኑ የተጫዋቾች ጉዳት ብዙ ክፍተት እንደፈጠረ ቡድኑ ላይ ስንመለከት ነበር። በዚህ ጨዋታ ግን balance የሆነ ስብስብ ስለሚያገኝ ወስኖ አንደኛ ሚኬል ሜሪኖ የቀድሞ ክለቡን ነው የሚገጥመው። አሁን የሜሪኖ ብቃት በደንብ ሊስተዋል የሚችልበት ጨዋታ የእንዲህ አይነት game ነው።
ተጫዋቹ እንደምታውቁት በ duels ውጤታማ በአምስቱ ትላልቅ ሊጎች የነበረ የሶሲዳድ አማካይ ነው። በሶሲዳድ እያለ ከሚታወቅበት ቴክኒክ መካከል የጋራ ኳስ የማሸነፍ ነው። ይህን ደግሞ aggressively ሳይሆን technically ነው ኳሶችን ከተጋጣሚ የሚነጥቀው። እንዲህ አይነት የእግር ኳስ መንገድ የሚከተሉና ደግሞ አካል ብቃትን ያተኮሩ ክለቦች ላይ የኔሜሪኖ አይነት ተጫዋች በብዙ መልኩ ጎልቶ ሊወጡ የሚችሉበት እድል ሰፊ ነው። ለምን? የጋራ ኳስ ጥብቅ የሆነበት ጨዋታ ነው የሚሆነው። አንደኛ ኒውካስል ተጋጣሚ ወደ ራሱ rhythm ማስገባት የሚችል aggressive ቡድን ነው። ማንቸስተርን ሲያሸንፉ ተመልከቱ። የማንቸስተር build-up 34 ጊዜ ነው የተበላሸው በዛ ጨዋታ። በ34 ንክኪዎች ውስጥ እንዳለ የቡድኑ build-up ሲበላሽ ነበር። ከአርሴናል ጋር 19 build-up ኦች ሲበላሹ ነበር በካራባኦ ካፕ። በፕሪሚየር ሊጉ 17 ኳሶች ተበላሽተዋል። እስከ final third እስከሚገቡ ድረስ ያለው አጀማመር። ይሄ ማለት ለኒውካስል ፕሬስ እንዲያደርግ ኒውካስልን ወደ ራስ ሜዳ መጥራት ነው። ይሄ ደግሞ አጫወት በብዙ መልኩ advantage እንዲወስዱ ያደርጋል የኤዲ ሃዊ ቡድንና እንዲህ አይነት ውጥረት የበዛበትን ጨዋታ ሚካኤል አርቴታ እንግዲህ በታክቲክም በኩል የሚፈተንበት ጨዋታ ነው ተብሎ ይጠበቃል ማለት ነው። እንግዲህ የምሽቱን ጨዋታ በእንዲህ መልኩ ከተመለከትን አንዳንድ የሁለቱ ቡድኖች ያለፉትን ጨዋታ form ኦችን እንኳን ብንመለከት አርሴናል 5-1 ሲቲን አሸነፈ። መጀመሪያ እንደጠቀስኩላችሁ ኒውካስል በፉልሃም ተሸነፈ። አርሴናል ጂሮናን 2-1 ሲያሸንፍ ሳውዛምፕተንን ከሜዳ ውጪ 3-1 ኒውካስል ማሸነፍ ቻለ። ኒውካስል በሜዳው 4-1 በሆነ ውጤት ሲሸነፍ አርሴናል ሉዊስ ኬሊ በቀይ ካርድ በወጣበት ጨዋታ ወልቭስን 1-0 ከሜዳ ውጪ አሸነፈ። ኒውካስል በሜዳው ወልቭስን 3-0 ሲያሸንፍ አርሴናልን በተመሳሳይ በሻምፒዮንስ ሊግ ዲናሞ ዛግሬብን 3-0 ማሸነፍ ቻለ። በቦርንማውዝ በኤፍኤ ካፕ ኒውካስል 3-1 ሲያሸንፍ አርሴናል ደግሞ በሜዳው ከቪላ ጋር 2-2 ተለያይቷል። አርሴናል ካለፉት አምስት ጨዋታዎች አራቱን ሲያሸንፍ ኒውካስል ካለፉት አምስት ጨዋታዎች ግን ሶስቱን ያሸነፈው፣ በሁለቱ ተሸንፏል። ሁለቱም ጨዋታዎች ደግሞ በሴንት ጀምስ ፓርክ ነው። ስለዚህ የሚካኤል አርቴታ ቡድን እንግዲህ ከኒውካስል ጋር በሚያደርገው ጨዋታ ቢያንስ ከፉልሃም ከበርንማውዝ የተሻለ ስብስብ አለው። የእነዚህን የሁለቱን ክለቦች የጨዋታ ሂደት በደንብ ሚካኤል አርቴታ መቃኘቱ አይቀርም። ለዚህ ጨዋታ ሲዘጋጅ እንግዲህ ለሶስት ተከታታይ ጨዋታዎች ተመሳሳይ ጨዋታ ዘዴ ተጠቅሞ ዋጋ ከፍሏል። በደንብ እንደው የሁለቱን ጨዋታዎች ልዩነትና አርቴታ እንዴት በታክቲክ ሲሻል ደግሞ ኒውካስልን እንዴት መበታተን እንደሚችል ጨዋታዎችን ላስታውሳችሁ። ከኒውካስል ጋር በሴንት ጀምስ ፓርክ 1-0 ሲሸነፉ አርሴናል አንድ ኢላማውን የጠበቀ ሙከራ አላደረገም አምና። በተመሳሳይ ዘንድሮ ሁለት ተከታታይ 90 ደቂቃ ሴንት ጀምስ ፓርክ ላይ ተመሳሳይ የ game plan፣ ተመሳሳይ approach ነበረው፣ ዋጋ ከፈለበት። ግን በሁለቱም ጨዋታዎች አይታችሁ ከሆነ ኳስን ተቆጣጥሮ ለኒውካስል ምቹ የሆነ የሜዳ ክፍል ፈጥሮ ነው ተጫዋቹንም ቡድኑንም ተጋላጭ አድርጎ ለ pressing ሲቸገር የነበረው። በደንብ ደግሞ የምናስታውሰው አርሴናል ከሊቨርፑል በመቀጠል በተጠናቀቀው የውድድር ዓመት በፕሪሚየር ሊጉ ከፍተኛ xG ያስመዘገበበት ጨዋታ ከኒውካስል ጋር ነው 4-1 ያሸነፈበት። በዛ ጨዋታ አይታችሁ ከሆነ የኒውካስል ተጫዋቾች ኳስ ወደ እነሱ ስለተተወና አርሴናል ለ pressing ስለተዘጋጀ በ build up በኩል ሶስት ኳስ ተሳሳቱ፣ ሁለቱን አርሴናሎች አስቆጠሩ። 4-1 አርሴናል ሲያሸንፍ እንዴት ነበር ኒውካስልን የተበቀለው? አምና ያ የአርቴታን የ game plan በሁለቱ ጨዋታዎች ያለው ልዩነትና የዛ ጨዋታ ልዩነት በደንብ የሚያሳይ ነው። ለኒውካስል ምቹ የሆነ ቡድን ይዘው ሲቀርቡ ኒውካስሎች እንዴት አርሴናል ላይ ብልጫ እንደሚወስዱ፣ በተመሳሳይ ቡድን በተመሳሳይ ስብስብ ግን የታክቲክ ለውጥ ሲያደርግ ቡድኑ እንዴት መብለጥና ማሸነፍ እንደሚችል በደንብ የተመለከትንበት ሁለት 90 ደቂቃዎች ነበሩ አምና። ዘንድሮ ግን በኤሚሬትስም ያን አጨዋወት መድገም አልቻለም። በስብስብ እጥረት ሊሆን ይችላል። ነገር ግን በሴንት ጄምስ ፓርክ የስብስብ እጥረት ሳይኖረው ቡድኑ በተመሳሳይ መንገድ ዋጋ ከፍሏል። የአሁኑ ጨዋታ እንግዲህ ለሚካኤል አርቴታ የሞት ሽረት ነው። ማሸነፍ ወደ ቀጣዩ ዙር ያሳልፈዋል ከሁለት በላይ ግብ አስቆጥሮ፣ መሸነፍ ደግሞ ከዚህ ውድድር ውጭ ያደርገዋል። በዋንጫ ፉክክሩ ላይ ቡድኑ በኤፍኤ ካፕ ከማንቸስተር ዩናይትድ ውጭ ሆኗል። በካራባኦ ካፕ ደግሞ አንድ 90 ደቂቃ ብቻ ነው የሚቀረው። በኒውካስል ደግሞ ከዚህ ውድድር ውጭ ከሆነ የሻምፒየንስ ሊግ እና የፕሪሚየር ሊግ ጨዋታ ብቻ ነው የሚቀረው። ይሄ ደግሞ ሁለቱም ውድድሮች ላይ በራስ የመወሰን አቅም ፈታኝ የሚሆንበት ጊዜ ላይ ነው የሚገኘውና እንደነዚህ አይነት ውድድሮች ማሸነፍ ለነዚህ አይነት ደግሞ ትላልቅ ሁለት ውድድሮች መንደርደሪያ ይሆናል እና ለቡድኑ ስነልቦና ውጤታማነትንም ለማስቀጠል የኒውካስል አይነት ፈታኝ ቡድንን ጥሶ ማለፍ ያስፈልጋል እና ዛሬ የሚካኤል አርቴታ ልጆች ከኤድዊን ሃዊ የአካል ብቃት ተጫዋቾች ጋር ምን አይነት game ያደርጋሉ? ምሽት 5 ሰዓት የምንጠብቀው ጉዳይ ነው። ግን አንድ ነገር እዚህ ጋር ጠቁሜ ልለፍ። ሁሌም በሴንት ጀምስ ፓርክ አርሴናል ከዳኝነት ጋር በተያያዘ complain ያቀርባል። በዘንድሮ የውድድር ዓመት እንኳን በመልሶ ማጥቃት አንቶኒ ጎርደን cross ያደረገውን ኢሳክ ሲያስቆጥር የ VAR ኡ መስመር የተሰመረበትና የታየበት angle ሲያጨቃጭቅ ነበር። የኢሳክ heading offside ነው አይደለም የሚለው ያከራክር ነበር እና ባለፈው የውድድር ዓመት ደግሞ በይበልጥ የአንቶኒ ጎርደን ግብ በሶስት አይነት step ግቡን ለመሻር የሚያስችል አጋጣሚ ተፈጥሮ ሶስቱንም አጽድቀው ነው እንግዲህ እነ ዴቪድ ኩክ እነ ስቲዋርት አትዌል የወሰኑት ውሳኔ። ይህንን ተከትሎ የሴንት ጀምስ ፓርክ ድራማ ለሶስተኛ ጊዜ ይቀጥል ይሁን ምሽት የምንመለከተው ጉዳይ ነው። የዛሬውን ጨዋታ የሚዳኙት ደግሞ ሳይመን ሁፐር ናቸው። እኚህ ዳኛ የዛሬውን ጨዋታ በመሀል ዳኛነት ይመራሉ። የሚካኤል አርቴታ አርሴናል እንግዲህ ሴንት ጀምስ ፓርክ ላይ ሁለተኛ ዙር የግማሽ ፍጻሜ የካራባኦ ካፕ ጨዋታ 2-0 በመጀመሪያው ዙር ተሸንፎ የሁለተኛውን ዙር ውጤት ለመቀየር በተሻለ ንቃትና ፍላጎት ወደ ሜዳ ይገባል ማለት ነው እና በቀጣይ ሳምንት አርሴናል ምንም አይነት fixture የለውም። ምክንያቱም ቀጣይ ሳምንት እንደምታውቁት ኤፍኤ ካፕ ጨዋታዎች ሶስተኛ ዙር ይደረጋሉ። አርሴናል ከዚህ ውድድር ውጪ ነው። ስለዚህ ቀጣይ 10 ቀናትን አርሴናል እንዳምናው ራሱን boost አድርጎ ለመምጣት፣ በደንብ energy ሰብስቦ ለመምጣት በድጋሚ ወደ ዱባይ ለመጓዝ ፕላን አድርጓል። ይሄ ፕላን እንግዲህ አርሴናልን በተጠናቀቀው የውድድር ዓመት የዱባይ ቆይታ እንዴት ቡድኑን በከፍተኛ ፍላጎትና የማሸነፊያ ዘዴ እንዲሁም ቡድኑ ባልተነቃበት አጨዋወት ከፍተኛ ቁጥር ያለውን ግብ አስቆጥሮ በአስደናቂ ሁኔታ ከሲቲ አንገት ውስጥ እየተነፈሰ ነው ዋንጫውን ፉክክር እስከ መጨረሻ ቀን ድረስ በዋንጫ ፉክክር ላይ መቆየት የቻለውና ዘንድሮም እንደዛ አይነት ፍላጎትና spirit ለመፍጠር ቀደም ብሎ ቅድመ ዝግጅት ለማድረግ ከዚህ ጨዋታ በኋላ ስብስቡ ለ10 ቀን ወደ ዱባይ ይጓዛል። ከዱባይ በኋላ እንግዲህ የነ ሳልቲ ቤን ሬስቶራንት የአርሴናል ተጫዋቾች ከጎበኙ በኋላ ተስማሚ አየር ያገኙ ይመስላል። አምና በዘንድሮ የውድድር ዓመት ይሄ ታሪክ ይደገም ይሁን የምናየው ነው የሚሆነው። የምሽቱ ጨዋታ እንግዲህ በሁለቱ ወጣት አሰልጣኞች መካከል የሚደረግ ፉክክር ነው። ግን አንድ የታሪክ አጋጣሚ ላንሳላችሁ። ኤድዊን ሃዊ ከሚካኤል አርቴታ በላይ በአርሴናል ኃላፊዎች የሚፈለግ አሰልጣኝ ነበር። በተለይ አርሴን ቬንገር ለወደፊት እኔን ይተኩኛል ብለው ካቀዱ አሰልጣኞች መካከል ግንባር ቀደሙ ኤድዊን ሃዊ ነው። ለዚህም ደግሞ ለመነሻነት የረዳቸው በበርንማውዝ የገነቡት ቡድን ነው፣ አጭር ኳስ የሚጫወት። ግን ኒውካስል ከመጡ በኋላ ፍጹም ባልተጠበቀ መልኩ አሰልጣኙ የተቀየረው የቡድን አጨዋወትና የእሳቸው አጨዋወት ከአርሴናል ወቅታዊ ቡድን ግንባታና ከቬንገር spirit ፍጹም የማይገናኝ ነው። የአካል ብቃት ቡድን በፕሪሚየር ሊጉ እንግዲህ እንደ ኒውካስል ፈታኝ የሆነ ስብስብ ወይም ፈታኝ የሆነ ተጋጣሚ ያለ አይመስለኝም። በተለይ ለ top six ክለቦች በየትኛውም የሜዳ ክፍል በአንድ ለአንድ ግንኙነት አካል ብቃትን ያተኮረ እንቅስቃሴ ማድረግ የሚፈልጉ ተጫዋቾችን ነው። Technically ም እንኳን ጥሩ የሆኑ ተጫዋቾችን ይዘው ወደ አካል ብቃት football ተጫዋቾችን እየቀየሩ ነው ያሉት። ለምሳሌ ሳንድሮ ቶናሊ እኮ በኒውካስል በዛ ደረጃ የተጠበቀው ዋናው ጉዳይ አዲሱ ፒርሎ በሚል ባለው እምቅ ቴክኒክ ችሎታ ነው። ነገር ግን ተጫዋቹ አሁን ከ aggressive football ጋር ተላምዶ በጣሊያን እንኳን እያለ እንዲህ አይነት እግር ኳስ የማይጫወት፣ በኤሲ ሚላን የምናውቀው ቶናሊ ልክ እንደ ፒርሎ የመሀሉን ክፍል ኳስን ሲያተራምስ የምናየው አማካይ ኒውካስል ቤት መጥቶ ሌላ ታሪክ ውስጥ ገብቷል። እንግዲህ የተጫዋች ይነጥቃል፣ በጣም aggressive ሆኗል፣ tackler ነው። አንድ step ደግሞ ወደ 8 ቁጥር advanced ሆኖ እንዲጫወት ነው የተደረገው። ረዣዥም pass ኦች ለሁለቱ wing እያደረሰ የኒውካስል የማጥቃትም አቅም ነው የመከላከልም energy ነው እና በእንዲህ መልኩ ተጫዋችንም አስተሳሰባቸውንም ቀይረው ነው ኤድዊን ሀዊ በኒውካስል ቤት እንግዲህ ለቀጣይ ዓመታት የሚያቆያቸውን ኮንትራት በተጠናቀቀው የውድድር ዓመት መፈረም የቻሉት። ታዲያ አሰልጣኙ ከ56 ዓመት በኋላ ወደዚህ ክለብ ዋንጫ ለማምጣት በጥሎ ማለፍ የመጀመሪያውን ዙር ኤሜሬትስ ላይ ቀንቷቸው ሴንት ጀምስ ፓርክ ላይስ ይሄን ድል ይደግሙት ይሁን፣ ውጤቱን ያስጠብቁ ይሁን ወይስ በሽንፈት ወደ ቤታቸው ይመለሱ ይሁን? ምሽት ላይ የምናየው ጉዳይ ነው። ሐሙስ ምሽት እንግዲህ በአንፊልድ የመጀመሪያው ዙር 1-0 በቶተንሃም አሸናፊነት የተጠናቀቀው የሊቨርፑልና የቶትናም ጨዋታ ሐሙስ ምሽት ይደረጋል። በዛም ጨዋታ ዙሪያ ቅድመ ጨዋታ ግምገማ እናደርጋለን። ይህንንም ጨዋታ እንግዲህ ተመልክተን ከውጤቱ ጋር በተገናኘው ወደ እናንተ ይዘን ምንመጣ ነው የሚሆነው። ፕሮግራማችንን like አድርጉ። አዲስ የሆናችሁ subscribe በማድረግ፣ ከሀገር ውጭ የምትገኙ ደግሞ በ Super Thanks፣ በ Super Sticker ድጋፋችሁን እንድትቀጥሉ የአክብሮት ግብዣችን ነው። ረዘም ላለ ደቂቃ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።